ነው። ያቺ በምንዝር የተያዘች ሴት ያለ ፍቅር እንዴት ትለቋታላችሁ? እስቲ እነዛን ሰዎች ላሳያችሁ። ለመሆኑ ሴት ብቻዋን ትተኛለች ወይ? እቺ ሴት ስታመነዝር አገኘናት። ሕጉ ደግሞ ምን ትበል ይላል? ብቻዋን ነው እንዲያመነዝር። የት አለ ወንድየው? የት ሄደው ሰውየው? ጓደኛቸው ተራ በተራ ጎብኝተዋት ሊሆን ይችላል። የት ሄደ ሰውየው? እንዴት ነው ብቻዋን የሚያመጧት? በእርግጥ justice ከሆነ እውነተኛ የሙሴ ሁለቱም ናቸው ተወግረው ይሙቱ የሚለው ሰውየውን አሸንቀው ሴትዮዋን ነው። አየና ኢየሱስ ሁሉንም አይቷቸው ጥሩ አለ። ሕጉን በትክክል ተርጉማችሁታል። ግን ማድረግ ታውቃላችሁ፣ በሕጉ የሚለው እኔ ምስክር ከሆንኩ ስታመነዝር ከያዝኳት፣ አዎ እኔ ስታመነዝር አይቻለሁ። ካልሆነ ግን እውነት ካልሆነ አንደኛ ንጹሕ ልሆን ይገባኛል። እኔ ላይ ይሁን ደሟ ብዬ ነው ድንጋይ ማሳረፍ። የዛች ሴት ደም በእኔ እጅ ነው የሚሆነው። ከዛ አለ ኢየሱስ ልክ ሕጉን በትክክል እንዳላችሁ አንድ የቀረ ነገር አለ። ከእናንተ ኃጢአት ነክቶ ማያውቅ ሰው የመጀመሪያውን ድንጋይ ያሳርፍ፣ ምስክር ነው እሱ። ያው በደሟ በእኔ ላይ ይሆን። የመጀመሪያውን risk መውሰድ የሚችል ሰው ጠፋ። ከታላቁ እስከ ትንሹ ጭንቅላት ጭንቅላት የሚያህል ድንጋይ ይዘው የመጡ ሰዎች፣ ርኅራኄ አልባ ፍቅር የሌላቸው ክፉ ሰዎች፣ በዚህ በእኔና በእናንተ ጌታ አዳኝ የፍቅር ቃል በሉ አለ። አትግደሉ አይቻልም አላለም። አድርጉት። ስታደርጉ ግን ኃጢአት የሌለበት ሰው ነው ማድረግ ያለበት። ቁጭ አድርገው ሄዱ። ቀና ሲል ብቻዋን ነች። የት አሉ ከሳሾች? አላውቅም። አልፈርዱብሽም እንዴ? አንድ እንኳን አለች። አንድስ እንኳን እኔም አልፈርድብሽም አለ። ድንጋዩን ማሳረፍ የሚችለው እሱ ነው። ምክንያቱም ነውር የሌለበት ፍጹም ጻድቅ፣ ፍጹም አምላክ፣ ፍጹም ሰው። ሃሌሉያ። እኔ አልፈርድብሽም አላት። ግን ደግመሽ አታድርጊ። እስቲ አሜን በሉ።
አሜን።
የልጁን መልክ እንድንመስል እግዚአብሔር ወስኗል። ልጁ ፍቅር ነው። ለይሁዳም ለጴጥሮስም ኢየሱስ እኩል ነው። እንደው እያማኋችሁ እንደሆነ እያወቃችሁ ሰላም ትሉኛላችሁ አትሉ? ተው ግድ የላችሁም አትሉ አልላችሁ አንልም። በቃ ምንም አሜሪካ ስለሆነ ምንም ማድረግ ስለማንችል በቃ ስናየው ስናያት ትከሻችን ጨረቃ ድረስ ሰብረን እናልፋለን። ሰላምታችን በቃ እንደዚህ ብለን እናልፋለን። ኢየሱስ አሳጥሮ ያውቃል። ማወቅ ብቻ አይደለም። የሚገርማችሁ እኔ ሆንን ይሁዳ ሲል እንዴት ትችላላችሁ? አንተ ምናምን ብዬ እኔ እንዲህ አንተም አንድ ነገር ብቻ ላሳያችሁ እስኪ። እግር ሲያጥብ ጴጥሮስ የተናገረው አንድ አስገራሚ ነገር አለ። አይ አለ፣ አንተ እኔ ሲለው ካላጠብኩ ከእኔ ጋር እድል አዎ፣ እንደሱ ከሆነ ሻወር ሻወር በቃ አይ የታጠበ እግሩን ከመታጠብ ሌላ አያስፈልግም አለውና እድል ነው የሰጠው። ታውቃላችሁ፣ እግር ሲያጥብ የይሁዳን እግር ምን አድርጓል? አላጠበም? እድል ሰጥቶታል ማለት ነው። ጴጥሮስ ከኔ ጋር እድል የለህም ማለት ነው። ስለዚህ ኢየሱስ እድል እየሰጠው ነው ለይሁዳ። እድሉን አልተጠቀመም። ጴጥሮስ እግዚአብሔር ይባርከው። እንደዚህ ቀዥቃዣ ተናጋሪ ሰዎች ኢየሱስን ያናገሩት መዓት ጠቃሚ ነገር አለ። አሁን ዮሐንስ 6 14 6 እውነት ሕይወት መንገድ የምንለው እኮ አንድ ማያምን ቀዥቃዣ ሰውዬ አላምንም ብሎ እንዴ መንገዱን አናውቅም ሲለው እኔ እውነትና ሕይወት መንገድ ነኝ ብሎ መስበኪያችንን ኢየሱስ አውጥቶ ሰጠን እንጂ ይሁዳ እድሉን አልተጠቀመም። የሚገርማችሁ ስሙ አሳልፎ ሊሰጠው ሲል እንኳን still ኢየሱስ ምን ይለዋል? ወዳጄ ይለዋል። ወዳጄ ሆይ 30 ብር ለመቀበል ሲሄድ ወዳጄ ኢየሱስ still ይጠነቀቅለታል። እነ ጴጥሮስ እንዳይሆኑ፣ ምክንያቱም አያኖሩትም፣ ይገሉታል፣ ሰውየውን ይገሉታል። ወዳጄ የምታደርገውን ፈጥነህ አድርግ ሲባል እነሱ ለበዓሉ ጭማሪ ነገር ሊገዛ መሰላቸው። ሰውየው 30 ብር ሊወስድ እየሄደ ነው። መጥቶ ደግሞ ሊስመው ሲል ስህተት እንዳትሰሩ እኔ ምስመው እሱ ነው። ኢየሱስ ያዙት ምልክት ነው። ምክንያቱም ዮሐንስና ኢየሱስ በመልክ ይመሳሰላሉ። የስነ መለኮት ሰዎች እንደሱ ይላሉ። ለዚህ ነው ለማርያም አንቺ ሴት ልጅሽ ይኸው፣ አንተ ሰው እናትህ ለማርያም ዮሐንስን የሰጠው physically ዮሐንስና ኢየሱስ አካላዊ መልካቸው ይመሳሰላል። ለዚህ ነው ይሁዳ ስህተት እንዳትሰሩ፣ እኔ የምስመው ነው፣ እሱን ነው የምትይዙት፣ ሌላ ሰው እንዳትገሉ አለ። ሌላ ሰው እንዳይገደል። ለዚህ ስስመው ኢየሱስ ያውቃል ምልክት እንደ የሰው ልጅ በመሳም ወዳጄ ሆይ አለ። My friend። በስመ አብ፣ at least በመጨረሻ ሰዓት እኔ አፍንጫውን በቦክስ ሰብርለታለሁ እንጂ እንደው ማርቆስ የተባለውን የዛ ሰይፍ ይዞ የመጣውን ሰው ጆሮ ለማከም፣ ለገዳያችሁ ደግሞ ጆሮ ማከም እንዴት ያለ ፍቅር ይቻላል? ሰው ጴጥሮስ ሰይፍህን ብሎ ፍቀድልኝ አላቸው። At least እዛ ጆሮ መልሶ ገጠመለት። አሜን ነው ወይ? የኢየሱስን መልክ እንድንመስል ነው። አሁን church ውድድር አይደለም። የልብስ ውድድር፣ የሽቶ ውድድር፣ የ deodorant ውድድር፣ የመኪና ቁልፍ ውድድር አይደለም። የሚካሄድበት ቦታ አይደለም። ነገሩ ጥሩ አትልበሱ እያልኩ አይደለም። ከስራ ወደ ቤት፣ ከቤት ወደ ስራ ልብሳችን የምንለብሰው፣ እኔ ልብስ የምለብሰው ዛሬ ምናምን እንደዚህ እንጂ ዩኒፎርም ብቻ ነው የምለብሰው። ግድ የለም፣ ዘንጦ መምጣት መጥፎ ነው እያልኩ አይደለም። የውጭ መልካችን ሳይሆን የውስጣችን ይመር። ያውም የተበደርነው መኪና ለምን መወዳደሪያችን እንደሚሆን ሁሉ በጣም ነው የሚገርመኝ። እስቲ አንድ ወር አትክፈልና የአንተ መኪና ሲሆን ታያለህ። ሁለተኛ እንዳትበደር አድርጎ ዋጋ ነው የሚሰጠው። እኔ እዚህ ሀገር የኔ መኪና ብዬ አላውቅም። የተበደርኩት መኪና ነው። የተበደርኩት ነው። ካልከፈልኩ አንድ ወር 2 ወር ካልከፈልኩ የለም ይወስዱታል ሰዎች። ወደ ነገራችን እንመለስ እባካችሁ። ይሄ የተሻለው ከሁሉ የሚበልጠውን ፍቅር እግዚአብሔር በእኛ ውስጥ ያኑርን ያላችሁ በመንፈሱ ስለፈሰሰ ፍቅሩ ተስፋው ምን አይልም ይላል፣ አያሳፍርም ይላል። እግዚአብሔር አፍስሶታል። አሜን። እኔ ልተርጉምና ዛሬ ጨርሳለሁ። ፍቅር ምንድን ነው ካላችሁኝ፣ ፍቅር ኢየሱስ ነው። ፍቅር መዓት ጊዜ ሰምተናል። ግን አንድ ነገር የኔ ከመጽሐፍ ቅዱስ ላይ በኋላ አስቀምጬ check እንድታደርጉት ለእናንተ እሰጣለሁ። እኔ ፍቅር ብዬ የምለው የሶስት ነገር ውጤት፣ ፍቅር መዓት የግሪክ ሰዎች ሶስት አይነት ነው ይላሉ። ፍቅር በሶስት ትርጉም እና እግዚአብሔራዊ ፍቅር አጋፔ ነው የሚባለው ብለው የሚሉት አለ። መለኮታዊ ፍቅር ነው። ፊሊያ የሚባል ፍቅር አለ። እንደዚህ የሚባል ፍቅር አለ። እሱ የጾታዊ ነው የምናምን ነው የሚሉት አለ። እውነት ነው። ጾታዊ ፍቅር አለ። ዳዊት እንደዚህ ያለ ጾታዊ ፍቅር እንዳለ ሲናገር ዮናታን ሲሞት በጣም የሚገርመኝ ሰው ነው። እኔ በጣም ወደዋለሁ ዳዊትን፣ በጣም የማከብረው ሰው ነው። ወንድሜ ዮናታን ሆይ አለ፣ እኔ ስላንተ እጨነቃለሁ። ውድህ ለእኔ ከሴት ፍቅር ይሻል። ሰባት ሚስት አለው ዳዊት። ሴት ያውቃል፣ አሳምሮ እስከ ጥግ ድረስ ያውቃል። አያችሁ፣ ያንተ ወዳለው የኪዳን ወዳጁ ነው። የሳኦል ልጅ ነው። ዳዊትን ከሞት የታደገ ሰው ነው። ስለ ዳዊት ከአባቱ ጋር የተጣላ ሰው ነው። ንጉሥ ለምን ነፍሱን እስራኤልን ለማዳን የሰጠውን ሰው ለምን ይበድላል? እና ታውቃላችሁ ሳኦል በጣም ክፉ ተንኮለኛ ሰው መሆኑ፣ አደገኛ ፖለቲከኛ ነው። ዮናታንም እንደዚህ ያለው፣ ስማ አለው፣ የእሴይ ልጅ በሕይወት እስካለ ድረስ እኮ ዙፋን አይጸናም አለው። እኔማ 40 ዓመት ነግሻለሁ ለአንተ ብዬ ነው። ቀጥሎ ንጉሥ የምትሆነው አንተ ነህ። ግን ይህ ሰውዬ በሕይወት ካለ you cannot have this throne. Are you crazy? I'm fighting for you. ለአንተ ነው ሲለው ነው እንዴ ብሎ ልቡ አልተቀየረም። ከገበታው ላይ ተነስቶ ወጣ። ዳዊት ጋር እንደተነጋገሩት ቀስት ወስዶ ከልጅ ብላቴናው ጋር ወዲያ ነው አለው። ከዛ በኋላ ዳዊት እንዲህ ብሎታል፣ በእኔና በሞት መሀል አንድ እርምጃ ነው። ቆይ ፓስተሩ ለፓስተሩ ሚስት ታማላችሁ? ለዘንድሮ ዳዊትን ለነፃነት ታማላችሁ? አይደረግ። እሺ ለጓደኛው ለቅርቡ ታማላችሁ? ዳዊት አባት ለልጅ ነው የሚያማው። አያችሁ፣ በእኔና በሞት መሀል አንድ እርምጃ ቀርቷል። አባት ሊገለኝ ነው። እግዚአብሔር ይሄን ያደርጋል። አባቴ ለምን ይሄን ያደርጋል አለ። እንዲህ አለው። የሚገርመው ዳዊት አንተና እኔ ኪዳን አለን ወዳጄ አለው። መሞት ካለብኝ አንተ ግደለኝ፣ ለምን አባቴ ይገለኛል አለ። ግደለኝ። ይህን check ለማድረግ እስቲ ግብር አለ አይደለ? እኔ አልሄድም። አባትህ ሲጠይቅህ እኔ ፈቅጄለት ነው በለው። ከዛ ምን እንደሚሆን ታያለህ። የመጀመሪያ ቀን ሳኦል ታገሰ። ዳዊት ወንበሩ ላይ የለም፣ ክፍት ነው። ምክንያቱም ጄኔራል ነው፣ የጦር አዛዥ ነው ዳዊት። የለም። ሁለተኛው ላይ የእሴይ ልጅ ለምንድን ነው ግብር ለመብላት ያልመጣው አለ፣ ተናገረ።
አይ እኔን ጠይቆኝ ነው፣ አባቱ ቤት እንዲህ ስላለ። ከዛ ጦር ወረወረበት ይላል ልጁ ላይ። አንተ የክፉ ሴት ልጅ፣ ለአንተ ብዬ ነው፣ የእሴይ ልጅ በሕይወት እስካለ ዙፋንህ። ከዛ ንጉሱን challenge አደረገው። ንጉሱ እስራኤልን ከሞት ያድን ዘንድ ነፍሱን የሰጠውን ሰው ነው። ምክንያቱም ጎልያድን የጣለው ዳዊት ነው። አሜን። ውለታ ማይረሳ። ዳዊትን በሰላም ሸኘው እያለው አንተ ከአባቴ ኋላ ንጉሥ እንደምትሆን አሁን አውቄያለሁ አለው። እባክህ አለው ከኔ ኋላ ዘሬን አትቁረጥ። ፍቅር እንደሱ ነው። አሜን። ይሻል ወንድማችሁ፣ ይብለጣችሁ። እስቲ ይብለጠን ዳዊት። አሜን አሜን በሉ። ይብለጠንና ለእግዚአብሔር እኮ ነው የሚበልጠው። ያገልግል በሚበልጥ መንፈስ። ዳንኤል የተሻለ መንፈስ ስለነበረው ለስደተኛ ወንድሞቹ መዳን ነው የሆነው። አሜን። ለምን እንደምንቀና ነው የማይገባኝ። ችግራችን ምን እንደሆነ ነው በእውነት እኔን ጨምሮ የማይገባኝ። አላውቀውምና ነው የሚባለው። ሲሰብክ ጥሩ ነገር ሲያለ ጌታ ይባረክ፣ ዛሬ የሚገርም ነገር ሆነ አይደለ? አዎ። ግን እኮ የሚገርም ከ10 ዓመት በፊት አውቀው ነበረ ጣሊያን ይሄን ሰውዬ ብለው ይጀምራሉ። ሐሜት ለማማት እኮ ነው፣ ሌላ አይደለም። እና ከ10 ዓመት በፊት ጣሊያን ያደረገው ሜሳ፣ አይ ጌታ ምሕረቱ የሚገርም ነው እኮ፣ እንደገና ይጠቀምበታል። ያኛው ቅድም ከሆነው ድንቅ ነው ካለ እሺ ምንድን ነበር ያደረገው? ምንድን ነው ጣሊያን ያደረገው? ተው እንጂ በኢየሱስ አያፍርም ታዲያ? ከዛ የ10 ዓመት ዶሴ ይዞ በቃ ሲልቨር ስፕሪንግ ለሲልቨር ስፕሪንግ፣ ካፌ ለካፌ፣ ሆቴል ለሆቴል፣ ጸሎት ለጸሎት። ሰማሽ እንዴ? ሰማሽ እንዴ? እግዚአብሔር ይህን መንፈስ ይገልጣል። ፍቅርን ልተርጉምና ልጨርስ። ከሁሉ የሚበልጥ የተሻለ መንገድ ያለው በእኔ እሳቤ ፍቅር ሶስት ነገር ውህድ ነው። አንዱን ብታጎሉት ፍቅር አይሆንም ባይ ነኝ። ሁላችንም okay፣ ሁላችንም እናበስላለን። እህቶች ምናምን አይባልም አሜሪካ። እስኪ እህቶች ንገሩኝ፣ እኔ ስለ ኩሽና አላውቅም ምናምን የሚባለው እኛ እዛ ሀገር ነው። እና አሳምረን እናውቃለን። የማያውቁ ሰዎችም ይኖራሉ። Actually እኔ በደንብ አውቃለሁ። እኔ አብስዬ እበላለሁ፣ በደንብ አውቃለሁ። ሰውረን ጥሩ ነበር፣ አይሰውርም አንዳንዴ። ዘመናዊ ጉልቻ ባለ ሁለት አይታችሁ ታውቃላችሁ? አለ እንዴ? እኔ አይቼ አላውቅም። ጉልቻ ሁሌ ባለ ስንት ነው? ባለ ሶስት። አንዳንዴ ባለ አራትም አለ። አሁን oven ኦቻችን ላይ ምናምን rectangle ምናምን ባለ አራት ምናምን፣ almost ባለ ሶስት። ባለ ሁለት ላይ ድስት መጣድ ትችሉ ይሆናል። ስታማስሉት ግን ይገለበጣል። ማስቀመጥ balance አድርጋችሁ ትችላላችሁ እንዴትም ብላችሁ፣ ግን ማማሰል እና በጋለ ቁጥር በእጄ ይዤ ምናምን ብትሉ የለም። የመጀመሪያው እኔ ፍቅር እምለው ነገር ለዛ ለወደድነው ነገር፣ ለምናፈቅረው ነገር ያለን ይህን አስሙ እውነተኛ የሆነ አክብሮት። አክብሮትን መተርጎም አለብኝ። ሀበሾች ጋር እኛ ጋር አክብሮት ችግር የለውም የውሸትም ቢሆን። ለምሳሌ ዳዊት ሲመጣ እዛ ዳዊት ሲል ይሄ ሰውዬ ግን ምን አይሞትም እንዴ? ዳዊት በሁለት እጄ ስለጨበጥኩት በስመ ከዛ አይ ሰላምተኛ ነው እኮ፣ በሁለት እጅ ነው የሚጨብጥ፣ አንገተ ሰባራ እንዴ ጥሩ ልጅ ነው ይላል። አይሞትም እንዴ ይሄ ሰውዬ? በእኛ እድሜ ነው እንዴ የሚቀልደው? ልክ ሰፈር ሰዎች ሲያልፉ ብድግ ብለህ ምን አለ ካለፋ ይሄ ቤንች ግን አይሞትም እንዴ? ምን አባቱ እዚህ። እውነተኛ የሚለው መሰመር አለበት። አክብሮት ስተረጉመው ምን ማለት የመሰላችሁ? ያንን ነገር እንዳለ መቀበል ማለት ነው። አሜን። እንዳለ መቀበል፣ ለመለወጥ የማን እግዚአብሔር ይህንን መጽሐፍ ቅዱስ ላይ እንዳለን ነው የተቀበለው። ኃጢአተኞች ሳለን፣ ገና ኃጢአተኞች ሳለን በክርስቶስ ሕይወትን ሰጠን። ገና እግዚአብሔር እኛ መቀየር የማንችል መሆናችንን አውቋል። ታውቃለህ፣ እግዚአብሔር አሮጌ ነገር አላደሰም፣ አዲስ ነው ያደረገን። አሜን። ማንነቱን ነው የሰጠን። ተቀበለን እንዳለ። ኃጢአተኛ ነው ይሄ ሰውዬ፣ repair ላደርገው አልችልም ብሎ ተቀበለና አዲስ ማንነት ሰጠን። ስለዚህ ያ አክብሮት ማለት የምንወደውን የወደድነው ወንድምና እህታችንን እስቲ ተያዩ እርስ በርስ እንዳለ መቀበል። ሰውየው እንዳለ አሁን እኔ ቶሌ ምናልባት አኩራፊ ሊሆን ይችላል። እውነት በደንብ ሲያኮርፍ አይቼው አላውቅም። በሳምንት አንዴ ተገናኝቼ እንዴት እንዳለ በሳምንት አንዴ ተገናኝተን ደግሞ የሚያስኮርፍ ነገርም ለማድረግ እድሉም የለኝም። አኩራፊ ቢሆን ቆይ አኩራፊነቱን ቀይራለሁ የሚል ጣጣ ውስጥ መግባት ሳይሆን ቶሌን የሚያስኮርፈው ምንድን ነው? ስለዚህ የሚያስኮርፈውን ነገር አለማድረግ ማለት ነው። እስኪ አሜን። ቶሎሳን mold ለማድረግ አለመሞከር፣ እንዳለ መቀበል። በቃ ቶሌ አኩራፊ ነው፣ ምሳሌ ነው። አኩራፊ ነው እያልኳቸው እና ቶሌ አኩራፊ ነው፣ በቃ አውቄያለሁ። ስለዚህ ይሄ ደካማ ጎኑ እንዳለ ተቀብየው የሚያስኮርፈው ነገር እንዳይደረግ መከላከል። አሜን ነው። እሱ ፍቅር እንዳለ መቀበል ነው። እኛም እግዚአብሔር እንዳለ ተቀበል። እርስ በርሳችሁ እስቲ እንደው እንዳለ ሀናን ትቀበያታለሽ? ሀናስ እርስ በርሳችሁ እንዳለች ሳንተታች ማለት ነው። ሳንተቻች። ወይ እሷማ የሆነ ሰው ስናገኝ እሷ አጠገቧ እኮ ችግር የለብንም፣ አንድዬ ደህና ነሽ? እሷ እኮ ወይ መድኃኒዓለም መቼ አሁን ሰጥቶኝ ነው እንጂ ችለሽ ሞተሻል። እና ከእሱ ጋር የምታወሪው ስለቻልሽ ምሳሌ ነው አሁንም የሰጠው እንዳለ መቀበል ማለት ጌታ አሁን ስለ ሐናን አምጥቶልሽ ያውቃል ኢየሱስ በነቢያት በኩል አርጎ ያውቃል እንደ ኢየሱስ? አርጎ አያውቅማ። ስለ እኔ ታውቃላችሁ፣ የመጨረሻ ሊታወቅ የሚገባው ነገር ሁሉ ጠንቅቆ ያውቃል። ምንም ማስረጃ አያስፈልገውም። እኔ ላይ ለመፍረድ ማናችሁንም ምስክር አይጠራም። በቂ ነገር እጁ ላይ አለ። ግን መቼም ቢሆን ለማንም ተናግሮ አንዱ አገልጋይ እንዲህ አለ፣ ጌታ ሆይ አሞኝ ሰዎች እንዲህ ያደረጉኝ ሲለው ጌታ ምን እኔ የማውቀውን ሁሉ ቢያውቁማ ይሰቅሉ ነበር አላሉ። እኔ የማውቀውን ሁሉ ቢያውቁ ኖሮ ይሰቅሉ ነበረ። ለመታማት ነው እንዴ ግብ ስላንተ ማውቀውን ሁሉ ቢያውቁ ይሰቅሉ ነበረ። እውነት ስለ እኔ ኢየሱስ የሚያውቀውን ብታውቁ አይደለም ልትሰሙ ሰላም አትሉም። ስሜን አታነሱትም። ደስ የሚለኝ የኔ ወዳጅ ለማንም አምቶኝ አያውቅም። ሃሌሉያ። እኔ አንድ የማምነው አፍቃሪ ያለ የማይለወጥ በምንም አይነት ሁኔታ ውስጥ ኢየሱስ ይባላል። እኔ ብርሃኑን አምኜው አላውቅም። አይደለም ሌላ ሰው፣ የእውነት ራሴን አምኜው። ምክንያቱም ብርሃኑ የሚባለው ሰውዬ እኔን ራሴን መልሶ ስንት ጊዜ ጉድ እንዳደረገኝ እኔ አውቃለሁ። እኔ ራሴን ስንቴ ጉድ እንዳደረኩ አሳምሬ ስለማውቀው እኔ ይህን ሰውዬ አላምነውም። ስለዚህ ሰውዬ እግዚአብሔርን ነው የማምነው። ይሄ ሰውዬ እኔ ነው መልሶ ስንቴ ያሳፍሮኛል። አይደለሁም ያልኩትን ሆኜ የተገኘች፣ አላውቀውም ያልኩትን አውቄው። ስለዚህ ታውቃለህ ኢየሱስ እንዲህ ነው። ኢየሱስ ጌታ።
አሜን።
አትርሱኝ። አንደኛው ጉልቻችን ለፍቅር እንዳለ መቀበል። እስቲ እንዳለ እዚህ እንቀባበልና እግዚአብሔር ሰው ካልጨመረን ይኸው አሜን። ይሄ ለእኛ መሰረታዊ ነገር ነው። ለሁሉም church አማኝ ለሚባል ሰው መሰረት እንዳለ ሰውን መቀበል። እስቲ ላምጣ፣ ወንድምና እህት ቢኖራችሁ፣ ባለፈው ለተወሰኑ ሰዎች ጋር ሳወራ ብያለሁ። እህትና ወንድም አላችሁ? እንዴት ነው የተቀበላችሁት ወንድማችሁ? አለሽ ወንድም? እህት የለም? እንዴት ተቀበልሻት? እንዴት ታላሽ ነሽ? ታላቅ እንዴት ታናሽሽ ነሽ? እሺ፣ ከእናትሽ ሲወለድ ስትወልድ አንቺ ልታይ ትችያለሽ። እሺ፣ ጥሩ። አላየሽም። እሺ፣ ታላቅ አለህ? አዎ፣ ጥሩ። ያንተ ወንድም መሆኑን በምን ዲኤንኤ ያስመርምራል? እንዴት አወቅ? እናትና አባትህን አመንካቸው አይደል? አያችሁ፣ ወንድም እህት ለመሆን መወለድ ይበቃል። አሜን። በቃ ከጌታ መወለድ አይበቃም? ኦሮሞ መሆን አለብኝ፣ አማራ መሆን አለብኝ፣ እንግሊዝኛ ስራ ሊኖረኝ መኪና መንዳት አለብኝ፣ ጥሩ ሽቶ መቀባት የለብኝ፣ deodorant ሊኖር አይገባም። መወለድ በቂ ነው። እስቲ አሜን።
አሜን።
እኔ እህቶችና ወንድሞች አሉ። ታላላቆች ሲወለዱ አላየሁም። እናቴን ግን አመንኩ፣ አባቴን አመንኩ። አንዳንዶቹ በባህሪ በፍጹም አንገጥምም። እኔ እንደውም ከማንም ጋር በባህሪ አልገጥምም ፈጽሞ። እና ዘመዶች አንድ ያወጡልኝ ስም አለ፣ ሰው ጤፉ ምናምን ይሉኛል። እሺ ሰው ጤፉ፣ ሰው ምንቅ ይመስላችኋል? እሺ ሰው ጤፉ አለ ይላሉ። ጤፍ ትንሽ እያለች በቃ እንደሱ ነው ሰው የሚያየው ብለው ያስባሉ።
እኔ እኮ እሱ ማን ስለሆነ ነው እንደዚህ የሚጀነነው ይላሉ። አንዳንድ ወንድምና እህቶቻችሁ አይገቧችሁም። ቢሆንም ግን እናትና አባት ስለገባችሁ እናትና አባቶቻችሁን ስለምታውቁ still ከነሱ ጋር ትቆማላችሁ። አሜን። እሺ ወንድምሽ እህትሽ ታናሽ ያልሽው ብትሰርቅ ነውረኛ ነገር ብታደርግ መተሽ ሃሌሉያ ጌታ ይባረክ እህቴ ሰረቀች ትያለሽ? ለምን ሌባ አይደለች እንጂ ለእኛ አትነግሪኝም።